ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ባለፉት 2 ሳምንታት የጀመርነው የትምህርታችን ርዕስ የጌታችን ጾም የሚል ነው። እግዚአብሔርን አጋዥ አድርገን የሶስተኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን በጸሎት መንፈስ ሆነን እናነባዋለን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆነ ወደ ታች ራስህን ወርውር አለው። ደግሞም ኢየሱስም አምላክህን ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ትቶ እነሆም መላእክት ቀርበው ያገለግሉት ነበር። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ የዛሬ ሰው ስላልከን ከቀኑ ይህንን ቀን፣ ከሰዓቱ ይህንን ሰዓት፣ ከጊዜውም ይህንን ጊዜ፣ ከስፍራውም ይህንን ስፍራ ባርከህና ቀድሰህ ድምፅህን ልታሰማን ስለወደድህ ክብር ምስጋና በማደሪያ ላንተ ይሁን።
አሜን።
አቤቱ ሆይ በደላችንን ኃጢአታችንን ሁሉ ስለ ስምህ ይቅር በል።
አሜን።
ከአንተ እንደሚሰማ ሆነን መስማት፣ ከአንተ እንደሚቀበል ሆነን መናገር ለባሪያዎች ይሁንልን።
አሜን።
እግዚአብሔር ሆይ ቃልህን እንዳንሰማ አዚም፣ ድንዛዜ፣ ስንፍና፣ መታከት፣ ቸልታ፣ ደዌ ሊዘራብን የወጣ ክፉ ሁሉ በኢየሱስ ክርስቶስ በጌታችን ስም ድል የተነሳ ይሁን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል። መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የጌታችን ጾም የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። እስራኤልን ከግብጽ ምድር መርቶ ያወጣው ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ሕገ ኦሪትን እንደተቀበለ ጌታችንም 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ ሕገ ሐዲስን አወጀ። ጌታችን ከጾሙ በኋላ ያወጀው መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። ጌታችን 40 ቀንና 40 ሌሊት ጾሞ ጸልዮ ከወጣ በኋላ ያወጀው ምንድነው? ሕገ ሐዲስን ነው። የጌታችን የኢየሱስ ክርስቶስ ጾሙ ልዩ ጾም ነው። ልዩ የሚያደርገው ምንድነው ስንል እርሱ መጾም ሳያስፈልገው ለኛ አርአያ ለመሆን መጾሙ። ልዩ የሚያደርገው ምንድነው ስንል የጾም ከፋዩ የጾምን ዋጋ የሚከፍለው እርሱ መጾሙ ነው። ጌታችን ኢየሱስ ክርስቶስ ፍጹም መምህር ነው። ስለዚህ ሁል ጊዜም ያደረገውን አድርጉ ይላል። ጌታችን ኢየሱስ ክርስቶስ ባደረገው ነገር ሁሉ ጌታችን ኢየሱስ ክርስቶስ ባደረገው ነገር ሁሉ አብነት ብቻ ሳይሆን ኃይልም ትቶልን ሄዷል። እርሱ በጎዳናው የሚያልፈው ለምንድን ነው ስንል በመንገዱ ላይ ኃይል እንደተቀመጠ፣ በመንገዱ ላይ መለኮታዊ ረድኤት እንደተቀመጠ ለማብሰርም ነው። አንዳንድ ጊዜ መንግስታት ህዝቦች በፍርሃት የሚጠጣ ውሃ ሲያቆሙ፣ በፍርሃት የሚበላ ምግብ ሲያቆሙ፣ እነርሱ በመቅመስ ህዝቡን ያስደፍራሉ። ንጉሱ ከቀመሱማ እኔ ማን ነኝ? ንጉሱ ከጠጡማ እኔ ማን ነኝ? እንዲል ያደርጉታል። ይሄው እኔ ቀምሻለሁ እናንተም አድርጉት ይላሉ። ጌታችን ኢየሱስ ክርስቶስ ባደረገው ነገር ውስጥ መንፈሳዊ ድፍረት አለን። ጌታችን ኢየሱስ ክርስቶስ ባደረገው ነገር ውስጥ ምን አለ? መንፈሳዊ ድፍረት አለን። መንፈሳዊ ድፍረት ብቻ አይደለም፣ በእርሱ አድራጎት ውስጥ መንፈሳዊ ኃይልም አለ። የክርስትና መንገድ አስደሳች የሚያደርገው ምንድነው ስንል ጌታችን ኢየሱስ ክርስቶስ ያለፈበት የቀደመበት መንገድ ነው። ስለዚህ ከፊት ለፊታችን የቀደመው እርሱ የማመን ድፍረታችን ነው። ከፊት ለፊታችን የቀደመው እርሱ የድል ድፍረታችን ነው። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጦመ። ልብ አድርጉ። በዚህ በማቴዎስ ወንጌል በምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ከዲያብሎስ ይፈተን ዘንድ መንፈስ እንደወሰደው ይናገራል። ከዚህ የምንረዳው ምንድነው ስንል ዋጋ ያለው ፈተና የምንሄድበት ሳይሆን የሚመጣው ነው። ዋጋ ያለው ፈተና የምንሄድበት ሳይሆን ወደኛ የሚመጣው ነው። ዋጋ ያለው ፈተና የምንሄድበት ሳይሆን ወደኛ ምን የሚለው ነው? የሚመጣው ነው። የተኛውን በሬ ቆስቁሰው ቆስቁሰው አደረጉት አውሬ ይባላል። አንዳንድ ጊዜ ፈተናዎችን እኛ እንቆሰቁሳቸዋለን። የመጣው ፈተና እንጂ ክብር ያለው የሄድንበት ፈተና ክብር የለውም። ወገኖቼ እንኳን የምንሄድበት ፈተና አይደለም፣ የመጣውን ፈተና እንኳ ከእግዚአብሔር የታዘዘውን ፈተና እንኳ ለማለፍ የእግዚአብሔር ኃይል ያስፈልገናል። የእግዚአብሔር ኃይል ያስፈልገናል። መንፈስ ወደ ምድረ በዳ ወሰደው ነው የሚለው። ይሄ ብቻ አይደለም ወገኖቼ፣ ማንኛውንም መልካም ነገር ስናደርግ፣ ማንኛውንም ታላላቅ ውሳኔዎች ስንወስን ዋዜማው ጾምና ጸሎት መሆን አለበት። ከእግዚአብሔር ጋር ተነጋግረን የምንጀምረው ነገር ቢበላሽ እንኳን ዋስትና አለው። ስለዚህ ሰዎች ወደ ጋብቻ ሲገቡ፣ ሰዎች ወደ አገልግሎት ሲገቡ፣ ሰዎች ድንግልናዊ ሕይወትን ሲመርጡ ከማን ጋር መማከር አለባቸው? ከእግዚአብሔር ጋር መመካከር አለባቸው። በእግዚአብሔር ፋይል ላይ የሰፈረ ነገር አይሰረዝም፣ አይሰረዝም። ስለዚህ ሁል ጊዜም በእግዚአብሔር መንግስት ውስጥ የጸሎት አሻራን ማስቀመጥ ይገባናል። የጸሎት አሻራን ማስቀመጥ ይገባናል። ጌታ በመንፈስ ወዴት ሄደ? ወደ ምድረ በዳ ሄደ። አንድ ነገር ደስ ሊለን ይገባል። እሱም ምንድነው ስንል ማንኛውም ነገር የሚያሰጋው እስክንጸልይ ነው። ከጸለይን በኋላ ግን እግዚአብሔር ሰምቶታልና በቁጥጥር ስር የዋለ ችግር ነው። ችግሩ እየቀጠለ ሊሆን ይችላል፣ ግን መለኮታዊ አጀንዳ የተያዘበት ችግር ነው። በመንፈስ ጌታችን ወዴት ተወሰደ? ወደ ምድረ በዳ ተወሰደ። ጌታ በመንፈስ ወደ ምድረ በዳ ተወሰደ። ጌታችን ኢየሱስ ክርስቶስ ወደ ምድረ በዳ የሄደው ከዲያብሎስ ጋራ ለመታገል ጉልበት ለመለካካት አይደለም። ጌታችን ኢየሱስ ክርስቶስ ወደ ምድረ በዳ የሄደበት ምክንያቱ እኛ ከሰማያዊ አባት ጋር እንዴት መገናኘት እንዳለብን ለማሳየትም ነው። በምድረ በዳ ላይ 40 ቀንና 40 ሌሊት ጾሟል። ይህ የሚያስገነዝበን ምንድነው ስንል እኛ ሁለት ባህሪያት አሉ፣ ስጋና ነፍስ የሚባሉ። ስለዚህ አንደኛው ሲበረታ አንደኛው ይደክማል። ስጋ ሲደክም ምን ይበረታል? ነፍስ ትበረታለች። ነፍስ ስትበረታ ደግሞ ስጋ ምን ይላል? ይደክማል። ስለዚህ በሰው ውስጥ ሁለት ሞተሮች አሉ ማለት ነው። ስጋ የሚባል ሞተር አለ፣ ነፍስ የምትባል ሞተር አለች። አንዱ ሲጠፋ አንዱ ያበራል፣ አንዱ ሲያይል አንዱ ይደክማል። ጾም ነፍስን ብርቱ ለማድረግ የሚረዳ ነው። ይሄ ብቻ እንዳይመስላችሁ፣ በነፍስ መስታወት ላይ የተመረጉ ብዙ ቆሻሻዎችን ጠራርጎ የሚያወጣ ነው። እንዴት ጠራርጎ ያወጣል ስንል በጾም ውስጥ ከምናገኘው ጸጋ አንዱ እንባ ነው። በእግዚአብሔር ፍቅር በንስሐ መንፈስ ሆነን ስናለቅስ የነፍስ መስታወታችን እየተወለወለ ይመጣል። ያን ጊዜ እግዚአብሔርን ማየት እንችላለን። እግዚአብሔርን ስናይ ደግሞ የምናየውን ክፉ ሁሉ እንደፍረዋለን። እግዚአብሔርን ስናይ ደግሞ የበረታብን ነገር ሁሉ ምን ይሆናል? ትንሽ ይሆናል። ስለዚህ ጌታችን 40 ቀንና 40 ሌሊት በመጾም ጾምን ቀደሰልን። 40 ቀንና 40 ሌሊት በመጾም ጾምን ምን አደረገልን? ቀደሰልን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ምድረ በዳ እግዚአብሔር ልጆቹን የሚያሰለጥንበት ጣቢያ ነው። አንዳንድ ሰው አካላዊ ምድረ በዳ ላይ እግዚአብሔር ያሰለጥነዋል፣ ምንም በሌለበት ጭው ባለው በረሃ ላይ። አንዳንድ ሰው ደግሞ የከተማ መናኝ ተደርጎም ይሰለጥናል። ባልጋ የወደቀ ሰው በምድረ በዳ እኮ ነው ያለው፣ የከተማ መናኝ ነው። በወህኒ ያለው ሰው የከተማ መናኝ ነው። በእጦት ያለው ሰው የከተማ መናኝ ነው። እግዚአብሔር በምድረ በዳ ልጆቹን ያሰለጥናል። ልብ አድርጉ። መንግስት ወታደሩን በደመቀ ከተማ ሳይሆን በምድረ በዳ ያሰለጥናል። የእግዚአብሔር ሰራዊት ለመሆን በምድረ በዳ መሰልጠን ግድ ነው። ምድረ በዳ ምንድን ነው? የሚታይ የሚሰማ ነገር የሌለበት ነው። የሚሰማ ደግ የሚታይ ለምለም የሌለበት እርሱ ምድረ በዳ ይባላል። ስለዚህ የምታዩት ነገር የምትሰሙት ደግ ብታጡ ምናልባት እግዚአብሔር የመደበላችሁን ምድረ በዳ እያቋረጣችሁ ሊሆን ይችላል። ምድረ በዳው ሲያልቅ ግን እግዚአብሔር ተስፋ የገባላችሁን ከነዓንን ታገኛላችሁ። እግዚአብሔር ይመስገን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። የእስራኤል ልጆች 40 ዓመት በምድረ በዳ እንደሚቆዩ የወሰነው ጠላት አይደለም። 40 ዓመት በምድረ በዳ እንደሚቆዩም ፕሮግራም ያወጡት መርሃ ግብር የነደፉት ራሳቸው አይደሉም። የምድረ በዳ ዘመናችሁ የምድረ በዳ ጊዜያችሁ በእግዚአብሔር የተወሰነ ነው። የምድረ በዳ ዘመናችን የምድረ በዳ ጊዜያችን በማን የተወሰነ ነው? በእግዚአብሔር የተወሰነ ነው። ስለዚህ ራሱ መከራ የማያስፈራን ለምንድን ነው ስንል መከራውም እኛ ጋር የሚቆይበትን እድሜ የሚወስነው እሱ አይደለም። ወሳኙና ቆራጩ እግዚአብሔር ነው። ብዙ ጊዜ በምድረ በዳ ውስጥ ስናልፍ አንድ ነገር እንጠይቃለን። እማልፍበትን በእውነት እግዚአብሔር ያውቀዋል ወይ? ምንድነው ከጀርባው ያለው ጥያቄያችን ስንል እግዚአብሔር ቢያውቀውማ እዚህ ውስጥ እኔን ጨክኖ አይተወኝም ነው። ወገኖቼ እግዚአብሔር ለዓላማ ይጨክናል፣ ይጨክናል። ሰዎች የታመመ ልጃቸውን ሐኪም ቤት ወስደው ፈርመው ይቀደድ የሚሉት ፈርመው የተወሰነ አካሉ ይቆረጥ የሚሉት ልጃቸውን ስለጠሉት አይደለም። ለዘለቄታ ፈውስ ጊዜያዊ ሕመምን ይፈርማሉ። እግዚአብሔር አባት ነውና ለዘለቄታው ሊፈውሰን ከዘላለም ሞት ሊያድነን በስጋ ጉዳት ውስጥ እንድናልፍ ይፈቅዳል። ሰውየው ሐኪም ነው። ተራራ ልጁን ይዞ ይወጣል። በድንገት ሳታለና ልጁ ወደቀ። መለስተኛ ቀዶ ጥገና ማድረግ ነበረበት። ስለዚህ ልጁን አጋደመው። ልጁ አንድ ነገር ጠየቀ። አባባ አለው። አቤት። ታሳምመኛለህ ወይ? አዎ ልጄ አሳምምሃለሁ፣ ግን አልገልህም አለው። ወገኖች እግዚአብሔር ሊያሳምመን ይችላል፣ ግን አይገድለንም። ምድረ በዳ ምድረ በዳ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ምድረ በዳ ነው የተወሰደው። ይሄ ደግሞ ወገኖቼ የምወደው ልጄ እርሱ ነው፣ እርሱን ስሙት በተባለበት ቀን የምወደው ልጄ ነው ብሎ ለዓለም ሁሉ በመሰከረበት ቀን ከዲያብሎስ ለመፈተን ወደ ምድረ በዳ መሄድ ወገኖቼ ከባድ ነገር ነው። ብዙዎቻችን ሕይወታችን የሚዘባረቀው እግዚአብሔር ተስፋ ከሰጠን በኋላ ነው። ብዙ የመጽናናት ቃል ከሰማን በኋላ ፈተናው መጋጋል ይጀምራል። ልብ አድርጉ። ልጄ ነህ ከተባለ በኋላ ምድረ በዳ ነው የቀጠለው። ልጄ ነህ ከተባለ በኋላ የቀጠለው ምንድነው? ከኔ ጋር ነው ያላችሁት? ልጄ ነህ ከተባለ በኋላ የመጣው ምድረ በዳ ነው። በብዙ ሕዝብ መካከል ልጄ ነህ ብሎ መሰከረለት። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ብቻውን ሆነ። ዳዊትን አስታውሱ ወገኖቼ፣ ሳይቀባ የተከበበ ሰው ነበረ። ሳይቀባ የቤት ልጅ ነበረ። በተቀባ ማግስት ግን ስደተኛ ሆነ። ያውም ዳዊትን ያሳድድ የነበረው ተራ ጠላት እንዳይመስላችሁ የእስራኤል ንጉስ ነው። ንጉሱ ተጣላ ማለት ሰራዊቱ በሙሉ ተጣላ ማለት ነው። ምክንያቱም ሰራዊት የራሱ ጠብ የለውም፣ የንጉሱ ጠብ የሱ ጠብ ነው። መላው የእስራኤል ሰራዊት በተራራና በሸንተረር በዋሻና በጉድጓድ ማንም መፈለግ ጀመረ። ዳዊትን መፈለግ ጀመረ። ከተቀባችሁ በኋላ ምናልባት ስደት ይመጣል። ልጄ የሚል ድምፅ ከመጣላችሁ በኋላ ምናልባት ምድረ በዳ ይመጣል። ይሄ የእግዚአብሔር ትምህርት ቤት ጠባይ ነው። ይሄ የእግዚአብሔር ትምህርት ቤት መለያው ነው፣ መለያው ነው። ከዚያ በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። አሁንም ከዚህ የምንረዳው ነገር ምንድነው ስንል እንደ እግዚአብሔር ልጆች ስንኖር፣ እንደ እግዚአብሔር ልጆች ስንገለጥ ሁሉም ነገር የሚሆነው በእግዚአብሔር ዕውቀት ውስጥ ነው። እግዚአብሔር በሚያውቀው ነገር ደግሞ ምን አለን? ዋስትና አለን። ከኛ አንድ ነገር ነው የሚጠበቀው። እርሱም ምንድነው ስንል እንደ እግዚአብሔር ልጆች መገለጥ፣ እንደ ልጆች መገለጥ ከኛ ይጠበቃል። አንድ ነገር ብቻ ነው የምናውቀው፣ የእግዚአብሔር ልጆች ነን። ከዚያ በኋላ የሚሆነው ሁሉ ማወቅ አይጠበቅብንም። መንፈስ ወደ ምድረ በዳ ወሰደው። መንፈስ የሚለውን አሁንም ፈቃደ እግዚአብሔር የገዛ ፈቃዱ ብለን ልንተረጉምም እንችላለን። ስለዚህ ወገኖቼ የምንጠጣው መራራ ጽዋ የእግዚአብሔር ፈቃድ ነው ወይስ አይደለም ነው? እግዚአብሔር ያላሸከመንን ነገር የምንጥልበት ድፍረት፣ እግዚአብሔር ያሸከመንን ነገር የምንችልበት ትዕግስት፣ ከሁሉ በላይ ነገር ሁሉ ለበጎ ነው የምንልበትን ማስተዋል ያድለን። አዎ እግዚአብሔር ያላሸከመን ከሆነ መጣል ነው። እግዚአብሔር አሸክሞን ከሆነ ደግሞ በምስጋና መቀበል ነው። ከዚህ ሁሉ በላይ ደግሞ ክፉ ከሚመስል ነገር ውስጥ ደግ ነገር መፈለግ ማስተዋል ነው። ክፉ ለማያስተውሉ ነው ክፉ፣ ለሚያስተውሉ ሰዎች ግን ከሬት ውስጥ ማር ማውጣት ይችላሉ። ከሞተው ነገር ውስጥ ሕይወትን የሚያኖር ሕይወትን የሚመልስ ነገር ማውጣት ይችላሉ። ሶምሶን ከሞተ አንበሳ ውስጥ ከረሃብ የሚታደግ ከሞት የሚታደግ ጣፋጭ ምን አገኘ? ማር አገኘ። ከሞተ ነገር ውስጥ የሚጠበቀው ንብ አይደለም። ከሞተ ነገር ውስጥ የሚጠበቀው ገዳይ ነገር ነው። አዎ ክፉ ከሚመስል ነገር ውስጥ ምን ይገኛል? ደግ ነገር ይገኛል። ይሄ ግን መንፈሳዊ ዓይናችን ሲበራ ብቻ የምናገኘው ነው። ወገኖቼ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ምክንያቱ ምን ይመስላችኋል? ለምንድን ነው ወደዚህ ዓለም ጌታ የመጣው? በምን ምክንያት ነው የመጣው? ምንም ነገር ጥያቄ እንዳይሆንብን ነው። ምንም ነገር፣ ሁሉም ነገር በእግዚአብሔር እውቀት ውስጥ ነው የሚያልፈው። ሁሉም ነገር ፈቃዱን አሸንፎ ወደኛ አይመጣም። ክንዱን ንዶ ወደኛ የሚመጣ ምንም ነገር የለም። ስለዚህ ምንም ነገር ጥያቄ እንዳይሆንብን ጌታችን ኢየሱስ ክርስቶስ መልስ ሊሰጥ ሳይሆን መልስ ሆኖ መጣ። እግዚአብሔር ይመስገን። አዎ ወገኖቼ የምንኖርባትን ይችን አፍሪካን ስታዩዋት ካርታው ራሱ የጥያቄ ምልክት ነው። እንደዚህ ይዞርና ታቻችን ማዳጋስካር ነጥቧን ስትነኳት የጥያቄ ምልክት ነው። ብዙ ጥያቄ ያለባት አህጉር ናት። መልሱ አውሮፓውያን፣ መልሱ ሩቅ ምስራቆች፣ መልሱ ምዕራባውያን አይደሉም። መልሱ ኢየሱስ ክርስቶስ ነው። አዎ የአፍሪካ ተስፋዋ፣ የአፍሪካ ብርሃኗ ኢየሱስ ክርስቶስ ነው። ለዚህ ነው ወንጌሉ እንደሚነግረን ለድሆች ወንጌልን እሰብክ ዘንድ ልኮኛል ነው የሚለው። ማንም ሰው ለድሃ ዳቦ እንጂ ወንጌል ምን ይሰራለታል እኮ ነው የሚለው። ወንጌል ግን ዳቦ የሚገኝበትን ምስጢር የሚያሳይ ነው። ዳቦ ማደል የችግሩን ወራጅ መቅረፍ ነው። ወንጌል መስበክ ግን ስሩን መፈወስ ነው፣ ምንጩን መፈወስ ነው። ጌታ ለድሆች ወንጌልን እሰብክ ዘንድ ልኮኛል። ወገኖቼ ብዙ አቅርቦት ቢኖር አይምሮ ካልተባረከ አንጠቀምበትም። ሰዎች ሀብት ላይ ተኝተው የሚራቡት አይምሮ ካልበራ ነው። ብዙ እያላቸው ምንም እንደሌላቸው የሚሆኑት አይምሮ ካልበራ ነው። በእውነት አፍሪካን ስንመለከት ዳቦ እያለ ረሃብ ነው። በረከት እያለ ችግር ነው። ምድሩ ሰፊ ሳለ መናቆር ነው። የዚህ መፍትሄ ወንጌል ነው። የዚህ መፍትሄው ፈሪሃ እግዚአብሔርን መስበክ ነው። ወንጌል እኮ መስበክ የሚያስፈልገን ሰው መንፈሳዊ እንዲሆን ብቻ አይደለም፣ ወደ ሰውነት ቅርጽም እንዲመጣ ነው። ወንጌልን ሰው ካላገኘ ሰብአዊነት እንኳን ሊሰማ አይችልም። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ስለዚህ ጌታ 40 ቀንና 40 ሌሊት ለመፈተን ነው። የእስራኤል ልጆች 40 ዘመን በምድረ በዳ ነበሩ። ጌታ 40 ቀን በምድረ በዳ ነበረ። ልብ አድርጉ። ዘላለማዊ ፈተና የለም። ዘላለማዊ ችግር የለም። ወይ 40 ቀን ነው ወይም ደግሞ 40 ዓመት ነው። ዘለዓለማዊ የሚል ስያሜ የተሰጠው ሕይወት ብቻ ነው። ሕይወት ብቻ ነው። ወገኖቼ በእውነት ዝም ብለን ስንመለከተው የዘላለም ሕይወታችንን እንደ ጊዜያዊ በረከት፣ የጊዜው ፈተናችንን እንደ ዘላለማዊ ማለት ነው የተቀበልነው። በእውነት ዛሬ ችግሮቻችን የሚያሳስቡንን ያህል የዘላለም ሕይወታችን ያሳስበናል። ስለ ዘላለም ሕይወት እኮ ብዙ ሰው የሚያስበው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚለው በከበደ ሚካኤል ግጥም እኮ ነው የሚኖረው። በእርግጥ እንዳለ ይሰማዋል ወይ? የዘላለም ሕይወት እንዳለ እኮ ምልክቱ እንዳለ ሆነን ስንደሰት ነው። እንዳለ ሆነን ስናርፍ ነው። እንዳለ ሆነን መልካም ስንሰራ ነው። አዎ ወገኖቼ፣ ለጊዜያዊ ኑሯችንን የምናስበውን ያህል ለዘላለም ቤታችን እያሰብን አይደለንም። ደጋግመን እንደተናገርነው ሰው ለማይኖርበት ዓለም እየሰበሰበ ወደሚኖርበት ዓለም ባዶ እጁን ይሄዳል። ለማይኖርበት ዓለም እየሰበሰበ ባዶ እጁን ወደሚኖርበት ዓለም ይሄዳል።
ቀዳማዊ ኃይለ ሥላሴ መንግስት ማዝመም በጀመረ ጊዜ፣ ብዙ ነገሮች መበላሸት በጀመሩ ሰዓት ባለሟሎቻቸው ቀርበው ጃንሆይ አቤት፣ ኧረ ሁኔታው እንደው መጨረሻችን የሚያምር አይመስለንም አሏቸው። የማን መጨረሻ ሲያምር አይታችኋል? አዎ የማንም አላማረም። የእስክንድር ነው ያማረው፣ የኔሮን ቄሳር ነው ያማረው፣ የማን የናቡከደነጾር ነው ያማረው፣ የፈርዖን ነው ያማረው። እስቲ ከፈርዖን እንጀምር። መጨረሻው የት ነው? ኤርትራ ባህር ነው። ናቡከደነጾርን እናስብ። መጨረሻው እንደ በሬ ሳር መጋጥ ነው። የእስክንድር ነው በልጅነት መቀጨት ነው። የኔሮን ቄሳር ነው በእብደት መሞት ነው። የማን እንዳማረ? የኛ ያምራል። ይችን ዓለም ማን እንደበላት እንበላለን። ማንም እኮ አልበላም ወገኖቼ። የተመኙ እንጂ የኖሩባት ጥቂቶች ናቸው። መመኘት ይቻላል፣ ማከማቸት ይቻላል። መጽሐፉ የሚነግር የለም ይናገራል እኮ። ትልቅ ጎተራ ሰራ፣ ነፍሱን ደግሞ አነጋገራት አነጋገራት። እስከ እድሜ ልክ የሚበቃ ሀብት ሰብስቤ ያለው ከዚህ በኋላ ዘና ብለሽ ደስተኛ ሆነሽ ኑሪ ብይ ጠጪ አላት። አንድ አባት ሲናገሩ ምን አሉ? በዛች ምሽት እግዚአብሔር ለዚህ ባለጠጋ text አደረገለት አሉ። ማታ ሰማይ ነህ የሚል። እሱ ገና ብዙ ለመኖር የልጅ ልጅ ለማየት ለመኳል ለመዳር ነው የሚያስበው። Text ኡ ሲነበብ ግን ማታ በሰማይ ትውላለህ ነው፣ እራት በሰማይ ነው። አዎ ወገኖቼ፣ እንደ ሰው ከንቱ አለ እንደ ወገኖቼ፣ ለዕለቱ እርግጠኛ ሳይሆን ለዓመቱ የሚጨነቅ እንደ ሰው እኮ ከንቱ የለም ወገኖቼ። ለማርፈዱ እርግጠኛ ሳይሆን ለቀኑ የሚዋትት እችን በምላሱ ላይ ያስቀመጣትን ምራቅ ለመዋጡ እርግጠኛ ሳይሆን ለጎተራው እበላዋለሁ ብሎ የሚያስብ በእውነት እንደ ሰው አላዋቂ የለም። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወዴት ወሰደው? ወደ ምድረ በዳ ወሰደው። ወገኖቼ ባልገቡን ነገሮች ብቻ አይደለም፣ በገቡን ነገሮች ውስጥም መለኮታዊ ምሪት ያስፈልጋል። መለኮታዊ ምሪት የሌለው ሰው መሪ የሌለው መኪና ማለት ነው። መሪ የሌለው መኪና ኃይል አለው፣ ነገር ግን መድረሻ የለውም። ኃይል ሊኖር ይችላል፣ ግን መድረሻ ከሌለን ምን ጥቅም አለው? ጾም ጸሎት ማለት ምሪት መቀበያ ማለት ነው። ምሪት መቀበያ ማለት ነው። ወገኖቼ እንቅስቃሴዎች ስናደርግ የምንሄድበትን ሀገር የአየር ንብረት እናጠናለን እኮ እንጠይቃለን። የቀኑ የአየር ንብረት ምንድን ነው እንላለን። ምንድን ነው? አለበዚያ ወይ በብርድ እንሞታለን ወይ በሙቀት እንቃጠላለን። ጾም ጸሎት ማለት የዘመኑን የአየር ሁኔታ መረጃ የምንቀበልበት ነው። እግዚአብሔር የሚጠይቀው ሰው ካለ ዛሬም ይናገራል ይናገራል። ወገኖች እኛ በሰዎች እንዲናገርልን በነቢያት እንዲናገርልን ነው የምንፈልገው። በጾም በጸሎት እግዚአብሔር ለልባችን ለነፍሳችን ይናገራል። የሚነግረን ሁሉ ደግሞ የሚወራ አይደለም ወገኖች። አንዳንዱ እኛ ይዘነው የምንሞተውም ሊሆን ይችላል። ስለዚህ እግዚአብሔር ምስጢርን ይገልጣል፣ ግን እምብርት ላላቸው ነው የሚገልጠው። ቋጠር ለሚያደርጉ ነው የሚገልጠው፣ ለሚያመልጠው አይገልጥም እግዚአብሔር። አንድ መንግስት ወደ ራሱ ካቀረባችሁ የመጀመሪያው መስፈርቱ ምስጢር ጠባቂ መሆናችሁን ካረጋገጠ ነው። ምክንያቱም በዓለም ላይ ምስጢር የሌለው መንግስት የለም። ምስጢር የሌለው መንግስት ይወድቃል። የእግዚአብሔር መንግስት ጠባዩም ምስጢር መጠበቅ ነው። የእመቤታችን እኮ ከተነገረላት ሁሉ ዋነኛው ምን ይመስላችኋል? በልቧ ትጠብቀው ነበረ። በጣም የሚገርም ነው። በልቧ ትጠብቀው ነበረ። የመልአኩን ብስራት እንኳን ለአንድ ሰው አላብራራችም። የእግዚአብሔር ልጅን እግዚአብሔርን እንደምትወልድ ለአንድ ሰው አልተናገረችም። ይሄን ሁሉ በልቧ ትጠብቀው ነበረ። እንደው አንድ የከተማ አስተዳዳሪ ትወልጃለች ተብላ ትንቢት የተነገራት ያስችላታል ወይ? ትጠብቀው ነበረ። በድንግልና ጸንሳ ወልዳ ትጠብቀው ነበረ። ስለዚህ ሁሉ አይነገርም፣ ሁሉ አይነገርም። የሰሙት ሁሉ አይነገርም። እግዚአብሔር ምስጢር ጠባቂነትን ይፈልጋል። ልብ አድርጉ ወገኖቼ፣ አንዲት መርከብ የአቅጣጫ መጠቆሚያ መሳሪያዋን ከጣለች መድረሻ እንደሌላት፣ ልክ እንደዚሁ መለኮታዊ ምሪት የሌለው ክርስትና አገልግሎትም መድረሻ የለውም። መለኮታዊ ምሪት በምንድን ነው የሚርቀው ስንል የውጭ ጆሮዎች ሲከፈቱና የውስጡ ሲዘጋ ነው። የውጭ ጆሮዎቻችን ለመረጃ ነቅተው የውስጡ ግን እግዚአብሔርን ለመጠየቅ ዝግ ከሆነ መለኮታዊ ምሪት እየራቀ ይመጣል። ልብ አድርጉ፣ እግዚአብሔር የሚያከብሩኝን አከብራለሁ ብሏል። ይሄ ማለት ምን ማለት ነው? አክብረው የሚጠይቁኝን እነግራቸዋለሁ ማለት እኮ ነው። እግዚአብሔር የሚያከብሩትን የሚያከብር አምላክ ነው። ስለዚህ ጌታ ሆይ ዘመኑ ምንድን ነው ማለት እንችላለን። የዘመኑን ምሪት ከተቀበልን፣ የአገልግሎትን ምሪት ከተቀበልን የሚሆኑ ነገሮች ግራ አያጋቡንም። ወገኖቼ ጌታ ነግሮን ይሄ ዘመን እንደዚህ ካደናገረን ባይነግረን ምን ልንሆን ነበር? እንዳስደነግጡ እኮ ብሏል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይሄው አይደለ እንዴ ዘረኝነቱ፣ ጥላቻው፣ መከፋፋቱ፣ መካሰሱ? ጌታ አስቀድሞ እኮ ነግሮናል። ነግሮን የተረበሽን ባይነግረን ምን ልንሆን ነው? አዎ ጌታ አስቀድሞ የሚነግረን ብዬ ነበር ለማለት ሳይሆን የልጆቹን ልብ ከድንጋጤ ለመጠበቅ ነው። በድንጋጤ ውስጥ እምነት ይከዳናል። ዲያብሎስ ወደኛ የሚገባበት መንገድ ያገኛል። ድንጋጤ ስጋዊ ውሳኔ እንድንወስን ያደርጋል። አንድ ስትነግረኝ ጦርነት ከተማው ላይ ተከሰታለች። የምንሆነው ግራ ገባን። ሁሉም ከቤቱ ወጣ፣ መሸሽ ጀመረ እና አንድ ግንብ የምንዘልበት ግንብ ገጠመን። በዚህ ጊዜ ጓደኛዬ አራስ ልጇን ወረወረችና እሷም ቀጠለች። ልጁ የሚወርድ ነው የሚመስላት፣ ልጇም ሞተ። በድንጋጤ የምንወስናቸው ውሳኔዎች ከመጣው ችግር በላይ ናቸው። በዓለም ላይ ከባዱ ነገር ምን ይመስላችኋል? መፍትሄ ችግር ሲሆን ነው። በዓለም ላይ ከባድ ነገር ምን ይመስላችኋል? ውሃ ሲያንቅ ነው። ያነቀን የምናወራረድበት ውሃ መልሶ ሲያንቀን ከባድ ነው። አዎ መፍትሄ ያሉት ችግር ሲሆን ከባድ ነው። ዛሬ ለብዙ ሰው መጠጥ፣ ለብዙ ሰው ሱስ፣ ትላንትና ሲጀመር ምን ነበረ? መፍትሄ ነበረ። ዛሬ ግን ምን ሆኗል? ችግር ሆኗል። መፍትሄ ችግር ሲሆን ቆይ ሰኞ አቆማለሁ ነው፣ ቆይ መስከረም አቆማለሁ ነው። ብዙ ሰኞ ያልፋል፣ ብዙ መስከረም ያልፋል። መፍትሄ ችግር ሲሆን ባሪያ ያደርጋል። ለሚያልፍ ችግር የማያልፍ አዘቅት ውስጥ እንድንገባ ያደርገናል። አዎ የሚባል ነገር አለ። አፍሪካውያን የሚሉት ደም በደም አይጠራም ይላሉ። ደም የሚጠራው በውሃ ነው። ችግርም በችግር አይወገድም። ሁልጊዜም ችግር እሱን የሚመስል ልጅ ነው የሚወልደው። ያለ ባህሪው ኬት ያምጣው። ስለዚህ ወገኖቼ ችግርን በመጣበት መንገድ ልመክትህ ማለት አደጋ ሊያመጣ ይችላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ከዚያ ወዲያ አይገርማችሁም? ከታላላቅ ድግስ በኋላ ባህረ ዮርዳኖስ አለ እዚህ ጋር ብዙ ተነሳሃያን ደግሞ አሉ።
ንስሐ የሌለበት ክርስቶስ በባህሩ መሃል አለ። ዮሐንስ ደግሞ በታላቅ ደስታ፣ በታላቅም ፍርሃት፣ በታላቅም ተምኔት ብሩክ አንተ የአብ ልጅ የብሩኩ ልጅ ብሩክ እያለ ያወድሰዋል። አብ በደመና ልጄ ነው ይላል። መንፈስ ቅዱስ በአምሳለ ርግብ ወርዶ በእሱ ላይ ያርፋል። ከዚህ በኋላ ምድረ በዳ፣ ከዚህ በኋላ ምድረ በዳ። በአገልግሎት በጣም ደስ ተሰኝታችሁ ወደ ቤታችሁ ስትገቡ የሚጠብቃችሁ ሁከት ሊሆን ይችላል ወገኖቼ፣ ብርቱ ዝለት ሊሆን ይችላል። እንዳትደናገጡ። ሐዋርያው እንዳለው የሰይጣንን ሐሳቡን አንስተው ነው የሚለው፣ አንስተው። ስለዚህ ማለት ያለባችሁ ምን? አይ ሰይጣን ደግሞ በዚህ መጣ፣ እግዚአብሔር ይገስጸው። ሰይጣን የሚሸነፈው ሲያውቁበት ነው፣ ሲታገሉት አይደለም። ሰይጣን የሚሸነፍበት ትልቁ ነገር ስናውቅበት ነው። ለምን ስንል እሱ የጨለማ መልአክ ስለሆነ የሚገዛን ባለማወቅ ነው። አለማወቅ ሰይጣን የሚመለክበት ትልቁ መጋረጃ ነው። ሐሳብን አልስተው እግዚአብሔር ይገስጽ ማለት አለበት። ከዚህ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ከአብ ምስክርነት በኋላ የዲያብሎስ ፈተና የሚደንቅ ነው ወገኖች፣ የሚደንቅ ነው። ከዚህ በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ምን አለ? ተራበ። አይደንቃችሁም ወገኖቼ? መፈተኑ ስጋ መልበሱን እኮ ነው የሚያሳየን። መራቡ ስጋ መልበሱን ነው የሚያሳየን። እርሱ ለብዙዎች ረሃብ ያውም ሳይርባቸው ሊርባቸው ይችላል ብሎ 2 ዓሣ 5 እንጀራ አበርክቶ መግቧል። አይገርማችሁም ወገኖቼ? ያለ ሐኪም ቤት የፈወሰው እሱ ሲቆስል፣ ያለ ሆቴል ያጠገበው እሱ ሲራብ አይገርማችሁም ወይ? ኢየሱስ ክርስቶስ አንድ ቀን እንኳን ለራሱ አልኖረም። አንድ ቀን እንኳን ለራሱ አልኖረም። 30 ዓመት በስጋ የወለደችውን እናቱን ድንግል ማርያምን ሲያገለግል፣ 3 ዓመት ከ3 ወር ሰማያዊ አባቱን ሲያገለግል፣ አንድ ቀን ለችግሩ አንድ ቀን ለጉዳቱ መለኮታዊ ኃይሉን አልተጠቀመም። ስለዚህ ኢየሱስ ክርስቶስ ያለፈበት ከሆነ የህይወት ውጣ ውረድም ብሩክ ነው። ብሩክ ነው ወገኖች፣ መራብም ብሩክ ነው። ሁሉን ካላየን፣ የህይወትን ሁለት ገጽ ካላየን ኖርኩ ማለት አንችልም። አስተሳሰባችን ልጅ ነው የሚሆነው፣ ንግግራችን ልጅ ነው የሚሆነው፣ እንጭጭ ነው የምንሆነው። ሁሉን ማየት ግን ሁሉን ስናይ ስንበስል ግን ሁሉን ስናይ ብስለት ሲመጣ ግን የምንናገረው ይኖረናል። ብስለት ሲመጣ ወገኖቼ በምንም ነገር የማንበገር ሰዎች እንሆናለን። ጠንካራ ማንነት ከምክር ይልቅ በልምድ የሚገኝ ነው። ጠንካራ ማንነት ከትምህርት ይልቅ ተፈትኖ ከማለፍ የሚገኝ ነው። የመስክ ትምህርቶች በቃል ትምህርት ሊገቡን አይችሉም። አዎ ብዙ የተፈተኑ ሰዎች የማይደነግጡት ለምን ይመስላችኋል? ብዙ ስላዩ ሁሉም ነገር ከልኩ እንደማያልፍ እርግጠኛ ናቸው። ለምን? ይህቺ ዓለም ለራሷ የተተወች ዓለም አይደለችም። መለኮታዊ ጣልቃ ገብነት ያለባት ዓለም ነች። ሁሉም ነገር ከልኩ አያልፍም አያልፍም። ዘመኑ ክፉ ቢሆንም ከእግዚአብሔር ቁጥጥር ውጭ አልወጣም። ዛሬም የእግዚአብሔር የስልጣን እጅ በዓለሙ ላይ አለ። ከኛ እንጂ ከዘመኑ ከኛ እንጂ ከእግዚአብሔር የጎደለ የለም። ይኸው ይመሻል፣ ይነጋል፣ ክረምትና በጋ ይፈራረቃል። ዘመኑ እኮ ሁን እንዳለው ሆኗል። ሁን እንደተባልነው ያልኖርነው እኛ ብቻ ነን። እግዚአብሔርም በስፍራው ነው ያለው። ዛሬም በመግቦቱ፣ ዛሬም ባዳኝነቱ፣ ዛሬም በአፍቃሪነቱ ነው ያለው። 40 ቀንና 40 ሌሊትም ከጦመ በኋላ ምን አለ? ተራበ ተራበ።
ስለዚህ የጌታችን የኢየሱስ ክርስቶስ ተዋህዶ ምትሃት አይደለም ማለት ነው፣ እውነት ነው። በእርግጥ አምላክ ሰው ሆኗል። በእርግጥም ደግሞ ሰው ምን ሆኗል? አምላክ ሆኗል። ተራበ የሚለው ቃል ስጋዌው ተዋህዶ ስጋዌው ምትሃት አለመሆኑን ተዋህዶ እርግጥ መሆኑን የሚያሳይ ነው። ተራበ፣ ፈታኝም ቀርቦ፣ ልብ አድርጉ። ፈታኝ ሁል ጊዜም የሚቀርበው መቼ ነው ስንል በጉዳታችን ሰዓት ነው። በጉዳታችን ሰዓት ነው። አሁን ደክሟቸዋል ልጣላቸው፣ አሁን አቅቷቸዋል ለያዛቸው ይላል። ፈታኝም ቀርቦ ውስጣችን ከፍቅር ሲራብ ፈታኝ ይቀርባል። ሁሉን ነገር ጨለማ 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 አድርጎ ነው የሚያሳየው። ውስጣችን ከቀና አመለካከት ሲራብ ፈታኝ ይቀርባል። ሁሉም ነገር ፍርሃት ሆኖ ነው የሚታየው። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በላለው። የሰይጣን ሐሳቡ ድንጋዮች ዳቦ ሆነው ጌታ እንዲጠግብ አይደለም፣ ወይም ድንጋዮች ዳቦ ሆነው ጾሙን እንዲገድፍ አይደለም። የእግዚአብሔር ልጅ ከሆነ እንዴት የእግዚአብሔር ልጅ ሆነ ተራብ? አብ ልጄ ነው ብሎ ነበር መስክሯል። ልጅ ከሆንክ እንዴት ተራብ? ማንኛውም ወላጅ ነው ልጁን የሚያስርብ። ጌታ ልጅነቱን እንዲጠራጠር የቀረበ ፈተና ነው። አዎ ወገኖቼ፣ ዛሬም በሚደርሱብን ፈተናዎች ሰዎችም ይሉናል እኮ አይደለ? ምንድነው ያንተ ቤተክርስቲያን መገስገስ ምንድነው ጥቅሙ ይላሉ። ምንድነው ጥቅሙ? እንደውም አንዳንድ ሰዎች እኔ በየቀኑ እንደናንተ እግዚአብሔርን መጨቅጨቅ አልወድም፣ በአመት አንዴ ነው የምነግረው ይላሉ። እንዲህ የሚሉ የሚቀማጠሉ ብዙ ሰዎች አሉ። አልተነኩም ወገኖቼ። ከባድ ነው። ሰርክ ላይ ሲመጣ ጉዳዩ ጠቅልሎ ነው የሚመጣው። ጠቅልሎ ነው የሚመጣው ወገኖቼ። ይሄ እንደው ግብር ያለባችሁ ሰዎች መንግስት በየአመቱ ሲያስከፍላችሁ ነው የሚሻለው አይደለ? ዝም ሲል ትፈራላችሁ። ምን ይሆን ጠቅልሎ የሚመጣው? ምን ይሆን? ጠቅልሎ ሲመጣም ከባድ ነው። የህይወት ፈተና ከባድ ነው ወገኖቼ። ለዚህ ነው ከወደቁ የማይነሱት። ለዚህ ነው ከተሰበሩ ብዙ ጊዜ የማይጠገኑት። በየምዕራፉ እግዚአብሔር የሚያስተምረው ግን ብሩክ ነው። አዎ ወገኖቼ ብሩክ ነው። በየምዕራፉ የሚገሰጽ ሰው፣ ትንሽ እልፍ ሲል ጮል የሚያደርገው ሰው፣ ትንሽ እልፍ ሲል መታ የሚያደርገው ሰው እድለኛ ሰው ነው። እድለኛ ሰው ነው። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ስለዚህ የሰይጣን ትልቅ ርዕሱ ሕይወት ሳይሆን እንጀራ ነው። እንጀራዬን እንጀራህን ነው። ሰዎች ከመንፈሳዊ ነገር እንኳን ሲጎድሉ የሚያሳምናቸው ምክንያት እንጀራ ነው። ምን ማድረግ እችላለሁ? ምን ማድረግ እችላለሁ? እንጀራ እንጀራ እንጀራ። አዎ በዚህ ዓለም ለመኖር እንጀራ ያስፈልጋል። እንጀራ ለአንድ ቀንም የሚኮራበት አይደለም። እንጀራ ግን ከማን ነው? ከእግዚአብሔር ነው። የዕለት እንጀራችንን ዛሬ ስጠን ስጠን። ስለዚህ እግዚአብሔርን ስናገለግል ወደ እግዚአብሔር ስንቀርብ የሚጎድልብን ከመሰለን የሚሞላው እግዚአብሔር መሆኑን እንመን ወገኖቼ። የሞላልንም ስለሞላልን እንጂ ስለደከምንም አይደለም። መድከም ያለብን፣ መሮጥ ያለብን፣ መውጣት መውረድ ያለብን ሕሊና ለሚባለው ባካና ነገር ማረፊያ ለማግኘት ነው። የስራ ደሞዙ አይምሮን ማሳረፉ ነው እንጂ የሚቆጠረው ነገር አይደለም። እሱማ ከእግዚአብሔር ነው፣ ከእግዚአብሔር ነው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። አንዳንድ ጊዜ ያለ ሩጫችን የማንኖር መስሎ ሲሰማን፣ እኛ ከሌለን ቤተሰባችን የማይኖር መስሎ ሲሰማን በትንሹ ይገለንና ቤተሰብ እንደሚኖር ያሳየናል። በአልጋ ላይ ውለው ከቀድሞ ይልቅ የሚኖሩ ሰዎች አሉ። ግን አንድ ቀን ከቆምኩኝ ህይወት ይቆማል ብሎ ነበር ያስብ የነበረው። አይቆምም። ቤትን የሚመራው መድኃኔዓለም ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀም ጠባቂ በከንቱ ይተጋል። ይሄ ወታደሩን እኮ የሚጠብቀው ደግሞ ሰማያዊ ወታደር የእግዚአብሔር መላእክት ናቸው። ታዲያ ምንድነው እየጠበቅን ያለ ነው ስንል ሰውን መሳሪያ እንዲፈራ፣ ወታደሩም ሰውን እንዲፈራ እንዲህ ያለውን መንፈስ ነው እግዚአብሔር የሚያረግተው። ሁሉም እኮ ፈርቶ ወታደሩ ባይፈራ መሳሪያ አልያዘም። ሰውየው መሳሪያ ይዟል ብሎ ይፈራል። ያኛው ደግሞ አደጋ ቢደርስ ብሎ ይፈራል። ሁሉም ይፈራል። የሚጠብቀው ግን አንዱ አምላክ ነው። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይተጋል። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ሰው ስለሚል ሕፃን አይደለም፣ አዋቂ አይደለም፣ ምሁር አይደለም፣ ያልተማረ አይደለም። ሰው የሆነ ሁሉ እንጀራ በሚያስፈልገው መጠን ቃሉ ያስፈልገዋል። እኛ የእግዚአብሔር ቃል ለከፋቸው ነው የሚመስለን። የእግዚአብሔር ቃል ግን ለጠገቡም ያስፈልጋል። ያስፈልጋል ወገኖች፣ ያስፈልጋል። በትልልቅ ቤት ውስጥ ያለውን ትልልቅ ጉድለት እግዚአብሔር ብቻ ነው የሚያውቀው። አጥር የሸፈነውን መከራ አቋርጦ የሚያይ እግዚአብሔር ብቻ ነው። ሰው በልብስ ነው የሚለካው። ሰው በአጥር ነው የሚለካው። ሰው በገቢ ነው የሚለካው። ምቀኛ ጎረቤት የገባውን እንጂ የወጣውን አያውቅም ይባላል። ይሄን ያህል አግኝተው ይላል። ስንት እንደወጣ አያውቅም። ስንት ለምርመራ እንደወጣ አያውቅም። እግዚአብሔር ብቻ ነው ጉድለትን የሚያውቀው ወገኖቼ። ሰዎች እንዲያውቁ ብዙ ጊዜ እንደክማለን። አትድከሙ። ቢያውቁ ምን ሊያደርጉ ይችላሉ? አውቆ የሚረዳን እግዚአብሔር ግን አለ። የምንጸልየው እኮ እግዚአብሔር የማያውቀውን ነገር ለማሳወቅ አይደለም። ስልጣኔ እግዚአብሔር መሆኑን ማመልከቻ ለማቅረብ ነው። እግዚአብሔር እኮ ያውቀዋል፣ ምን እንደሚያስፈልገን ያውቃል። ጸሎታችን ግን ለባለስልጣን የሚቀርብ አቤቱታ ስለሆነ ነው። ጸሎታችን እግዚአብሔር ባለስልጣን ነው ብሎ የሚያውጅ ስለሆነ እኮ ነው እንጂ እግዚአብሔር ስለሚያውቅ ለማሳወቅ አይደለም፣ አይደለም። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ስለዚህ መኖር ሁለት ነገር ያስፈልገዋል። እንጀራ ያስፈልገዋል፣ እንደገና ቃሉ ያስፈልገዋል። የሚደንቀው እንጀራ በሩጫ ቃሉ ግን በእረፍት ነው የተገኘው። ጌታ ደቀ መዛሙርቱን ያላቸውን አስተውሉ። ወደ ምድረ በዳ ኑና ጥቂት እረፉ፣ እረፉ። ወደ መስኩ ማለት እኮ ኑና ጥቂት እረፉ። ይሄ ሰዓት እኮ ነው ወገኖቼ፣ ቃሉን የምንሰማበት ሰዓት፣ የጠለለ ሰዓት። ከመጣችሁ ምን ክፉ ሰማችሁ? ከመጣችሁ ምን ክፉ አሰባችሁ? ከመጣችሁ ምን ክፉ ተናገራችሁ? ለአንድ ሰዓት መቀደስም ጥሩ ነው። ለአንድ ሰዓት ይችን ዓለም መገላገል የት ይገኛል ወገኖቼ? በእውነት ይህን መንፈሳዊ ጥበብ እግዚአብሔር ይግለጽልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብርና ምስጋና ላንተ ይሁን። ጌታ ሆይ እንደ ቸርነትህ ባስተማርከን ቃል ውስጥ መንፈሳዊ ምሪትን ለባሪያዎች አድምጦ መውጣትን ለልጆች አድለን። ስራችንን ሁሉ እንደ ፈቃድህ እንድንከውነው ጸጋህን አብዛልን። ምድራችንን ሀገራችንን በሰላም ባርክልን። ሰላማዊ ዘመን እዘዝልን። ለዓለም ሁሉ ለተጨነቁ፣ በጦርነት ቀጠና ውስጥ ላሉ ለሕፃናቱ፣ መሸሽ ለማይችሉት ለበሽተኞቹ፣ ለአረጋውያኑ አቤቱ የምህረት የይቅርታ ምሽት እንዲሆን እንለምንሃለን። መዓቱን ከልክለው ቁጣውንም በቃ በለው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።